السلام عليكم ورحمة الله وبركاته. الحمد لله، الصلاة والسلام على رسول الله وعلى آله وصحبه، أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ተማሪዎች የነገ ዑለማዎቻችን፣ አላህ ካለ ትምህርታችንን ላሚያህ ኢብኑ ተይሚያ ረሂመሁላሁ ተዓላ እንቀጥላለን። በባለፈው ትምህርት በክፍል አንድ ላይ ሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ማን እንደሆኑ፣ ሙሉ ስማቸው፣ የት እንደተወለዱ፣ መቼ እንደሞቱ፣ ማን ላይ እንደተማሩ፣ የእነሱ ተማሪዎች ማን እንደሆነ አጠር ባለ ሁኔታ አይተን ነበረ። በተጨማሪም ደግሞ ይሄ ኪታብ ለምን ላሚያህ እንደተባለ አይተን ነበረ ያቆም ነው። ክፍል አንድን ከወሰድን በኋላ አንድ ጥያቄ ተጠይቆ ነበረ። እሱ ምንድነው? ሸይኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ መቼ ሞቱ የሚለው ነው። ያው ትክክለኛው መልስ በ728ኛው ሂጅራ አቆጣጠር ላይ ነው የሞቱት ማለት ነው። ዛሬ ደግሞ አላህ ካለ ክፍል ሁለትን እናያለን ማለት ነው። ወደ ክፍል ሁለት ከመግባታችን በፊት እንደ መግቢያ ማየት የምፈልገው ይህን ኪታብ ሰፋ ባለ ሁኔታ ማየት ከፈለጋችሁ የተወሰኑ ዑለማዎች ይህን ኪታብ ሸርሕ አድርጓል። ከነዛ ዑለማዎች አልመርዳዊ የሚባሉት ዓሊም አልአሉ በህያ ሸርሕ ላሚየቲ ሸይኹል እስላም ኢብኑ ተይሚያ የሚባል ኪታብ አላቸው። ሙሉ ስማቸውም አሕመድ ኢብን ዓብድላህ አልመርዳዊ አልሐንበሊ የሚባሉ ናቸው። በተጨማሪ ደግሞ የኛ ሼክ ዘይድ ኢብኑ ሙሐመድ ኢብን ሃዲ አልመድኸሊ የሚባሉት ረሂመሁላሁ ተዓላ ይሄን ኪታብ ሸርሕ አድርጎ በኪታብ ደረጃ ታትሞ ይገኛል። የኪታቡ ርዕስም ተይሲሩ ረቢ ረሒም ሸርሕ ላሚየት አልኢማም አሕመድ ኢብን አብዱልሐሊም የሚለው ኪታብ ነው ማለት ነው። እሺ፣ ወደ ዛሬ ትምህርታችን ስንመለስ ደግሞ የመጀመሪያውን ቤት እስቲ አላህ ካለ እናያለን። ያው በብዛት ሐፍዛችኋል ብዬ እገምታለሁ። የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎቻችን ማለት ነው። አንደኛው ቤት የሚለው ምንድነው? يا سائلي عن مذهبي وعقيدتي رزق الهدى من للهداية يسأل ይላል። እስቲ ቤቱን ቃል በቃል መጀመሪያ እንተርጉመውና ከዛ በኋላ ጠቅልል ያለ ማዕናውን እናያለን ማለት ነው። يا سائلي፣ سائلي ማለት እኔን የጠየከኝ ሰውዬ ማለት ነው፣ ጠያቂ ማለት ነው። يا للنداء ነው። عن مذهبي ከኔ መዝሀብ፣ መዝሀብ የሚባለው ሰውየው የሚጓዝበት ነገር ማለት ነው። ሰውየው የሚጓዝበት ነገር መዝሀብ ይባላል፣ መዝሀብ ይባላል ማለት ነው። وعقيدتي የኔን አቂዳ ደግሞ የጠየከኝ፣ መዝሀቢ የኔ መዝሀብን የጠየከኝ እኔ የምጓዝበትን፣ وعقيدتي የኔን እምነቴን አቂዳን የጠየከኝ ማለት ነው። አቂዳ ማለት በቋንቋ ደረጃ ማእኹዘቱን ሚነል አቅድ ይባላል። አቅድ ከሚለው ቃል የተወሰደ ነው። አቅድ ደግሞ ማለት ወሁወ ረብጡ ሸይእ የሆነ ነገርን መቋጠር ማለት ነው። የሆነ ነገርን መቋጠር። አቂዳ የሚባለው በሸሪዓ ደግሞ ሁወ አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወቢልየውሚል አኺር ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ ወይም ደግሞ ባጭሩ አርካን الኢማን ማለት ነው። አቂዳ የሚባለው ሰውየው በአላህ ማመን፣ በመልእክተኛው ማመን፣ በመላእክቶቹ ማመን፣ በወረዱ መጽሐፎች ማመን፣ በትንሳኤ ቀን በመጨረሻው ቀን ማመን፣ እንደዛ ደግሞ በፍርድ በቀደር ማመን የሚባለው አቂዳ ይባላል። ኢዘን ሸይኹል እስላም ኢብኑ ተይሚያ ረሂመሁላህ ተዓላ ይላሉ፣ يا سائلي አንተ የጠየከኝ ሰውዬ ወይ عن مذهبي ከኔ መዝሀብ ከኔ እኔ ከምጓዝበት መንገድ ማለት ነው። وعقيدتي የኔን አቂዳ እምነቴን፣ رزق الهدى رزق ማለት ተለግሷል ተሰጥቷል ማለት ነው። ምን الهدى ትክክለኛ መንገድን፣ ሁዳ ትክክለኛ መንገድን ምንን من للهداية يسأل من للهداية ትክክለኛ መንገድ ለሚጠይቅ ሰው ተለግሷል ትክክለኛ መንገድ ማለት ነው። አንደኛው ቤት የሚያሳየን ምንድነው? የሆነ ሰው ሸይኹል እስላም ኢብኑ ተይሚያን ረሂመሁላሁ ተዓላ የነሱን እምነትን እነሱ የሚጓዙበትን እነሱ የሚያምኑበትን አቂዳቸውን እየጠየቃቸው ነው። እዚህ ጋር የሚጠይቀው አካል ሁለት ነገር ሊኖረው ይችላል። አንደኛው ወይ ላይጠቀምበት ዝም ብሎ እንደዚሁ የሚጠይቅ ሰው ሊኖር ይችላል። ሁለተኛው ሰው አይነት ደግሞ ያን የጠየቀውን ነገር ዕውቀትን ለመጨመር ለማወቅ ለመለየት ብሎም ይጠይቃል። ለዚህ ነው ሼኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ለጠያቂው እውቀትን ፈልጎ ሂዳያን ፈልጎ ለሚጠይቅ ሰው ዱዓ አደረጉለት። ምን አሉት? ሩዚቀል ሁዳ መን ሊልሂዳየቲ የስአሉ፣ ትክክለኛ መንገድን ተለግሷል አግኝቷል ትክክለኛ መንገድን የሚጠይቅ ሰው ብሎ ሼኹል እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህኛው ቤት ይናገራሉ። ይሄ የሚያሳየን ምንድነው? አንደኛው ቤት የሚያሳየን ምንድነው? እኛ ማናውቀውን ነገር ዑለማዎችን መጠየቅ አለብን። ይሄን በተመለከተ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ምን ይላል? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን፣ የእውቀት ባለቤቶችን ጠይቁ ማታውቁ ከሆነ ይላል አላህ Subhanahu Wa Ta'ala። ማናውቀውን ነገር ዑለማዎችን መጠየቅ አለብን ማለት ነው። ዑለማዎችን ምንጠይቅ ከሆነ ወደ ትክክለኛው መንገድ ያሳዩናል፣ ወደ ትክክለኛው መንገድ ያሳዩናል ማለት ነው። እና የመጀመሪያው ቤት የሚለው ይሄ ነው ማለት ነው። የመጀመሪያው ቤት የሚለው ይሄ ነው። ኢንሻአላህ እንዳይበዛባችሁ የክፍል ሁለት አንደኛው ቤት ያየነው ይሄን ይመስላል። ኢንሻአላህ ቤቱን በማፈዝ በሚቀጥለው ደርስ ላይ እንገናኛለን ማለት ነው። ያው ደግሜ አሁንም ከኔ ጋር እንድትሉ ፈልጋለሁ። አንደኛው ቤት በደንብ እንድታፈዙት ከኔ ጋር በሉ። يا سائلي عن مذهبي وعقيدتي، يا سائلي عن مذهبي وعقيدتي، يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل، رزق الهدى من للهداية يسأل، رزق الهدى من للهداية يسأل። እና ተማሪዎች የዛሬ ትምህርታችን ክፍል ሁለት ይህን ይመስላል። በዛሬ ክፍል ሁለት ላይ ያየነው ይህን ኪታብ ሸርህ ያደረጉት እነማን እንደሆኑ ትላልቅ ሁለት ዑለማዎችን ጠቅሰናል። ከዛም ደግሞ አንደኛውን ቤት አይተናል። አቂዳ በቋንቋም በሸሪዓም ምን እንደሆነ አይተናል። የዛሬ ትምህርታችን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل. يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل. يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل. يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل. يا سائلي عن مذهبي وعقيدتي، رزق الهدى من للهداية يسأل.